ሰላም ሰላም፣ ጤና ይስጥልን ውድ የአዳም ቲዩብ ቤተሰቦች፣ እንደምን አላችሁ? እንደምን ሰነበታችሁ? በአሜሪካ የሰው አስከሬን እንደ ዶሮ እየበለቱ በችርቻሮ የሚሸጡ የሬሳ ደላሎች ጉድ ሳይሰማ መስከረም አይጠባም አሉ እማማ ሙሉ። አስከሬኖች ለሳይንስ ምርመራ ሲባል ይበለታሉ። ይህ የታወቀ ነው። ነገር ግን የሞራል ጥያቄ ደግሞ ያስነሳል በህብረተሰቡ ዘንድ። አሜሪካዊው ሃሮልድ የ56 ዓመት ጎልማሳ የቴክሳስ ዘናጭ ነበር ይላል እንግዲህ ዘገባው። አድምጡት፣ እስከ መጨረሻው ተከታተሉት። በጣም ጠቃሚ ነው። ዓለማችን የት እንደደረሰች፣ ምን ላይ እንዳለች የሚያሳየን ዝግጅት ነው። ተከታተሉት። አሜሪካዊው ሃሮልድ የ56 ዓመት ጎልማሳ የቴክሳስ ዘናጭ ነበረ። ቄንጠኛ ኮፍያና ጥብቆ ጂንስ ያዘወትራል። መካኒክ ነው። በእጅ ሙያው ማንም ያውቀዋል። በአውሮፓውያኑ አቆጣጠር ህዳር 2009 ካንሰር የተባለ በሽታ ተገኘበት። ዘናጩ ሃሮልድ ሞት ከተፍ እስኪለት ድረስ ወደሚቆይበት የእንክብካቤ ቦታ ማዕከል ገባ ይላል ዘገባው። አጅሬ ሞት ሊወስደው መንገድ በጀመረበት ዋዜማ ሃሮልድ አንድ ጥቁር እንግዳ ጎበኘው። ይህም ሞት አይደለም፣ ጥቁሩ እንግዳ ባዮኬር የተባለ ኩባንያ ነው እንጂ። ይህ ኩባንያ ሄሮልድን ያልተለመደ ጥያቄ ጠየቀው። ሞትህ አይቀሬ ነው፣ ነገር ግን አንድ ሐሙስ ቢቀርህም ሰውነትህን አፈር ከሚበላው ለምን ለሕክምና ሳይንስ አትለግሰውም አለው። በተለይ በተለይ ቅልጥምህን እንፈልገዋለን። አንተ ስትሞት ተለማማጅ ሐኪሞች የጉልበት ቀዶ ጥገና ለማድረግ ያስፈልጋቸዋል አሉት። ሃሮልድም ገና ሳይሞት ይህን ቢጠየቅም እሽም እምቢም ሳይል ይሰማቸውና ያደምጣቸው ነበር። የሰውነትህን ክፍሎች ለሕክምና መለማመጃ በበጎ ፈቃድ ከሰጠህን እኛ ደግሞ ያንተን አስከሬን የተረፈውን አቃጥለን አመዱን በብልቃጥ አሽገን ለቤተሰቦችህ እንመልሳለን አሉት። ይህንን ሙተህ መቀበሩን አንተው ራስህ ማድረግ ትችላለህ፣ ግን ወጪ አለው። ይህ ማለት ለሳጥን የሚሆን፣ ለቀባሪዎች የሚከፈል የተለያየ ክፍያ ወጪ ይበዛብሃል። ነገር ግን እኛ ይህን ያንተን አስከሬን ወስደን ለተለማማጅ ትምህርት ከሰጠንበት በኋላ የተረፈውን አመድ ወይንም ካቃጠልን በኋላ አመዱን ለቤተሰቦች እንሰጣለን። ስለዚህም ወጪ ታተርፋለህ፣ ትቀንሳለህ ይሉታል። አንተ ሰውነትህን ከሰጠህን እኛ ቀሪውን ወጪ ደግሞ እንሸፍናለን አሉት። በዚህ ንግግር ወቅት ሴት ልጁ አብረው ነበረች። ስሟም ፋራህ ይባላል። ፋራህም እንዲህ ነበር ያለችው፣ አባዬ ይህን ሲሰማ አይኑ በራ ስትል የነበረውን ስሜት ታስታውሳለች። አባዬ ድርጅቱ ያቀረበለትን ሀሳብ በቤተሰቡ ላይ ያለውን ሸክም እንደሚቀንስ አድርጎ ነበር የተመለከተው። አካሉን መለገስ ደግሞ እሱ ሊያደርግ የሚችለው የመጨረሻው ከራስ ወዳድነት የጸዳ በጎ ነገር አድርጎ ነበር ያሰበው። አንደኛ የመቃብር የተለያየ ነገሮች ወጪ እንደሚቀንስለት ሲያስብ ቤተሰቡን የረዳ መሰለው ሟቹ። ሁለተኛ ስጋውን ቢሰጥ ለበጎ አድራጎት እንደሆነ አድርጎ አሰበው። ሃሮልድ የተባለ ሟች ያንን ሞት አይቀሬ ነውና ሞተ። ለዚያውም ደግሞ በገና ዋዜማ አስባችሁታል። ይህ ሰው ሞተ በተባለበት ቅጽበት የባዮኬር ኩባንያ ሰራተኞች ወዲያውኑ ሆስፒታል ከተፍ አሉ ይላል ዘገባው። ሞቱን በጉጉት ሲጠብቁት ነበርና አስከሬኑንም አፈፍ አድርገው ወሰዱት። ሴት ልጁ ተጽናናች። ከጥቂት ወራት በኋላ ግን ከፖሊስ ስልክ ተደወለላት። ምን ነበር ምን ነበር አለች። የአባቷን ራስ ቅል መጋዘን ውስጥ ተጥሎ አግኝተውት ነበረና የደወሉት። በድንጋጤ ክው ብላ ቀረች። ፖሊስ በዚህ የሰው አካል በሚበልተው ኩባንያ መጋዘን ውስጥ የ45 ሰዎች የአካል ክፍሎች የተከማቹ ሆኖ አግኝቷል። የአካል ክፍሎቹ ብዛትም ከ100 ይልቃል ይላል። ሁሉም አስከሬኖች በመፍለጫ የተቆራረጡ ይመስላሉ ሲል አንድ መርማሪ ጽፏል።
ፋራህ ወይንም የሟቹ ልጅ ይህ ኩባንያ የአባቱን አስከሬን በክብር እንደሚይዘው ገምታ ነበረ። የገዛ አባቷን የራስ ቅል ከተመለከተች በኋላ እንቅልፍ በዓይኗ አልዞር አለ። እንዲህ ነበር ያለችው። በሌሊት አይኖቼን ስጨፍን የተበለቱ አስክሬኖች በቀይ ገንዳ ውስጥ ተጥለው ይታዩኛል። ከዚያን ቀን ጀምሮ በእንቅልፍ እጦት በሽታ አናውዛለሁ ትላለች። ይህ ኩባንያ በጠበቃው በኩል እኛ የሰው አስከሬን አላንገላታንም ሲል መልስ ሰጥቶ ነበረ። ከዚያ በኋላ ግን ኩባንያው ተዘግቷል። የቀድሞ ባለቤቶቹም ለዚህ ዘገባ አስተያየት ለመስጠት አልፈቀዱም። ፋራህ ማለትም የሟቹ ልጅ እንዲህ አይነት ኩባንያ መኖሩን ያወቀችው በሞተው አባቷ ምክንያት ነበር። ከዚያ በኋላ የሰው አስከሬን ገዝተው፣ አስከሬን በልተው፣ በመልክ በመልክ ቆራርጠው ለሕክምና ምርመራ የሚያቀርቡ የሬሳ ደላሎች እንዳሉ በጭራሽ አይታወቅም ነበር። ድርጊቱን በበጎም በክፉም የሚያነሱም አሉ። ተቺዎች ይህ ዘመናዊ የመቃብር ዘረፋ ነው ይላሉ። ሌሎች ደግሞ የለም፣ ይህ የተቀደሰ ተግባር ነው፣ ዘመናዊ ሕክምና ያለ ሰውነት ልገሳ የትም አያደርስም ብለው ይከራከራሉ። እነዚህ የአስከሬን ድለላ የሚሰሩ የግል ኩባንያዎች ለምርመራ የሚበቃ በቂ አስከሬን እያቀረቡ በመሆኑ በዩኒቨርሲቲዎች የሚፈጠረውን ክፍተት እየሞሉ ነው ሲሉ ይከራከራሉ። ይህ ነገር ስለ ሕይወትና ሞት ያለንን እሳቤ እና ግንዛቤ የሚሞግት ነው። ክብር ያለው ሞት እንዴት ያለ ነው ለመሆኑ? በክብር መሞትስ ምንድን ነው? እንደ አብዛኞቹ የሕክምና ትምህርት ባለቤት ሁሉ የካሊፎርኒያ ዩኒቨርሲቲ በሰውነት ልገሳ መርሃ ግብር ከአስክሬን ትርፍ አያገኝም። አስክሬኖች ወይም በሕክምና ቋንቋ cadavers እንዴት መያዝ እንዳለባቸው ጥብቅ መመሪያዎችም አሉት። ነገር ግን ከቅርብ አስርት ዓመታት ወዲህ በአሜሪካ አንድ አወዛጋቢ ነገር ተፈጥሯል። ከግለሰቦች አስክሬን እየገዙ የሚበልቱ፣ ከዚያም ልክ እንደ መኪና መለዋወጫ የሚከፋፍሉ ለትርፍ የተቋቋሙ ኩባንያዎች ተፈጥረዋል። ድርጅቶቹ ራሳቸውን ሁነኛ የሰውነት ማከማቻ ማዕከል ኩባንያ ብለው ቢጠሩትም ሕዝብ ይበልጥ የሚያውቃቸው ግን የሬሳ ደላሎች በሚል ነው። ከደንበኞቻቸው መካከል ዩኒቨርሲቲዎች ይገኙበታል። አስከሬኖቹን የሚገዟቸው ሐኪሞች ሊያሰለጥኑባቸው ነው። ለእነሱ አንድ የትምህርት መሳሪያ ቁሳቁስ እንደ መግዛት ሊሆን ይችላል። ሌሎች ደንበኞቻቸው ደግሞ በሕክምና ምህንድስና ላይ የተሰማሩ ናቸው። ለምሳሌ የዳሌ ንቅለ ተከላ ምርቶችን ለመሞከሪያ አስከሬኖችም ይፈለጋሉ። እንዲህ አይነት ለትርፍ የሚሰራ የአስክሬን ድለላ ስራ በዩናይትድ ኪንግደም ሆነ በአውሮፓ ጥብቅ የተከለከለ ነው። በአሜሪካ ግን ሕጉ ልል ስለሆነ ቢዝነሱ እየጎመራ ሄዷል። እንደ አውሮፓ አቆጣጠር በ2017 ብሪያን ግሮው የተባለ ስመጥር የሮይተርስ ጋዜጠኛ በዚህ ዙሪያ አንድ ምርመራ አጠናቅሮ ነበረ። የእርሱ ዘገባ እንደሚያስረዳው ለትርፍ የተቋቋመው የአስክሬን ድለላ ስራ የሚሰሩ 25 ኩባንያዎች በአሜሪካ ይገኛሉ። ከእነዚህ ውስጥ አንዱ ኩባንያ ብቻ በ3 ዓመት 12 ሚሊዮን ዶላር ትርፍ አስመዝግቧል። ለትርፍ የተቋቋመው የአካል ክፍል ንግድ በዩናይትድ ኪንግደምና በሌሎች የአውሮፓ ሀገራት ውስጥ በትክክል የተከለከለ ነው። ነገር ግን በአሜሪካ ውስጥ ያለው ልቅ የሆነ ደንብ ንግዱ እንዲያብብና እንዲያንሰራራ አስችሎታል ይላል ዘገባው። በዚህ የአስከሬን ድለላ ስራ ብዙ ኩባንያዎች እየከበሩ ናቸው። በርካቶች ጥብቅ የሥነ ምግባር መመሪያን ይከተላሉ። አንዳንዶቹ ግን አስከሬን በማንገላታት፣ የሟች ቤተሰቦችን በማንቋሸሽና አቅመ ደካሞችን በሐዘናቸው ላይ በመዘባበት ስማቸው ይነሳል። ንግዱ ከሌሎች ሀገራት በላይ በአሜሪካ ሊጎመራ የቻለው በቁጥጥር ልልነት ነው ይላሉ። ይህን ስትል ጄኒ ክሌማን ትናገራለች። ጄኒ በጉዳዩ ዙሪያ The Price of Life የሚል መጽሐፍ ጽፋለች። ጄኒ በመጽሐፏ በርካታ አገራት ከአሜሪካ የአስክሬን ግዢ እንደሚፈጽሙ ደርሳበታለች። በብዙ አገሮች የልገሳ እጥረት አለ። ስለዚህ እጥረቱን ለማስተካከል አስክሬን የሚያገኙት ከአሜሪካ ነው ትላለች። የአስክሬን ደላሎች መደበኛ ምዝገባ እያካሄዱም ይሆናል ይህ ስራ የሚከናወነው። ስለዚህ ይፋዊ አሃዝ ለማግኘት ደግሞ አስቸጋሪ ነው። ነገር ግን ሮይተርስ ከሚለው ከአውሮፓውያኑ 2011 እስከ 2015 ድረስ ብቻ በአሜሪካ ያሉ የግል ደላሎች ቢያንስ 50 ሺህ አስከሬኖችን ተቀብለው ከ182 ሺህ በላይ የሰውነት ክፍሎችን አሰራጭተዋል። ይህ አምቡላንሶችን የሚያሳድዱት ስግብግብነት ብዙ እያነጋገረ ነው። ነገሩ ቢዝነስ መሆኑ የፈጠራቸው ከሰው ሞራልነት ጋር የሚቃረኑ ተግባሮች አሉ። ለምሳሌ ሮይተርስ ባደረገው ምርመራ ቀብር አስፈጻሚ ኩባንያዎች ከአስከሬን ደላሎች ጋር የስራ ቁርኝነት ፈጥረዋል። ቀብር አስፈጻሚዎች ደላሎችን ሊሞት ከተቃረበ ሰው ቤተሰብ ጋር ያስተዋውቃቸዋል። ከዚያ ኮሚሽን ያገኛሉ። ኮሚሽኑ እስከ $1000 ይጠጋል። እነዚህ ደላሎች ከስራ ቢወጡስ ምን ይፈጠራል? በዚህ ጉዳይ ላይ ቢቢሲ ያናገራቸው ሁሉ አሜሪካ ጥብቅ ሕግ ማውጣት አለባት ይላሉ። ግን ደግሞ ምን አይነት ሕግ የሚለው ያስጨንቃቸዋል። የካሊፎርኒያ ዩኒቨርሲቲዋ ባልደረባ ሸሚት አሜሪካ የአውሮፓውያንን ሕግ አይነት ማውጣት አለባት ይላሉ። ይህ ደግሞ አስከሬንን ለትርፍ ማዋል የሚከለክል ነው። በጉዳዩ ላይ መጽሐፉን የጻፉት ክሊማን ግን ይህ ሕግ ከወጣ ከፍተኛ የአስከሬን እጥረት ይፈጠራል ይላሉ። የአውሮፓ አይነት ጥብቅ ሕግ ማውጣት ካለብን መጀመሪያ በርካታ ሰዎች በፈቃደኝነት አስከሬናቸውን ለሳይንስ ምርመራ እንዲውል እንዲፈቅዱ ማሳመን ያሻል ይላሉ። ሌላው ተስፋ ደግሞ የኢነባራዊ ገጽታ ወይንም virtual reality ሳይንስ እየተመነደገ መሄድ ነው። ይህ ከሆነ ምናልባት ለሳይንስ ምርምር አስከሬኖች ላያስፈልጉ ይችላሉ። ተማሪዎች በኢነባራዊ ገጽታ ማንኛውንም ምርመራ ማድረግ የሚችሉበት እድል ይፈጠራል ይላሉ። በ2023 ኬዝ ዌስተርን ዩኒቨርሲቲ ተማሪዎች ሙሉ በሙሉ አስክሬን ትተው በኢነባራዊ ወይንም virtual reality በሚባለው ገጽታ የሚታገዝ ኮምፒውተር ወለድ የሰው አካል ላይ ምርምር እንዲያደርጉ አድርጎ ተሳክቶለታል። ሌሎች ዩኒቨርሲቲዎችም ይህን ፈለግ ተከትለው ይሆናል ይላሉ። እስከዚያው ግን የአስከሬን ደላሎች ቢዝነስ እየጎመራ መቀጠሉ የማይቀር ይመስላል። እጅግ በጣም የተወደዳችሁ የአዳም ቲዩብ ቤተሰቦች፣ በየጊዜውና በየሰዓቱ የሚሰሙ ነገሮች እጅግ በጣም የሚገርሙ ናቸው። በአንድ ጎን ሲታይ በአስከሬን ምርመራ ላይ ወይንም በአስከሬን ተመራምረው የሳይንስ ተማሪዎች፣ የሕክምና ተማሪዎች ይህንን እውቀት ካልሸመቱ በሕይወት ያሉ ሰዎች በታመሙ ሰዓት እርዳታ ለመስጠት ከፍተኛ ችግር እንደሚገጥማቸው ወይንም የትምህርት እጥረት እንደሚኖራቸው ያሳያል። በሌላኛው ጎን ሲታይ ደግሞ ተፈጥሮን መቃወም ነው፣ መጋፋት ነው። አንድ ሰው በሕይወት ኖሮ ከሞተ ካረፈ በኋላ ስጋው በክብር ሙሉ አካሉ ወደ ምድር ወደ መጣበት ምድር መመለስ አለበት የሚሉ አካላቶችም አሉ። ይህ ማለት አንድ ሰው የከበረ ስጋውን በክብር መሸኘት አለበት ያለምንም ጉድለት የሚሉት ሰዎች ሰብአዊነትን የሚያጠብቁ ወይም የሚያከብሩ አካላት ሲሆኑ፣ አይ ቀሪውን ትውልድ ወይም ቀሪውን ህብረተሰብ በሕክምና ለማትረፍ ደግሞ በሞቱ ሰዎች ላይ ምርምር ተደርጎ ልምምድ ተደርጎ የጤና ባለሙያዎች ሰልጥነው እውቀትን ሸምተው ቀሪውን ህዝብ ማትረፍ አለባቸው ይላሉ። እናንተስ አድማጭ ተመልካቾች ከየትኛው ወገን ናችሁ? የሰው በክብር ሙሉ አካሉን ይዞ ካረፈ በኋላ መቀበር አለበት ትላላችሁ ወይንስ ደግሞ አይ ለምርምር፣ ለትምህርት፣ ለእውቀት መሸመቻ ልግስና፣ የአስከሬን ልግስና ያስፈልጋል፣ መመራመር ችግር የለውም ትላላችሁ? አስተያየታችሁን ሀሳባችሁን በ comment ማስቀመጫ ላይ አድርጉ። Like፣ share፣ subscribe እንዳይረሳ። በቀጣይ ፕሮግራም እስከምንገናኝ ሰላም ሁኑልኝ።